ሶፊያና ማርቆስ ሳያስቡት ለረጅም ሰዓት ቆይቶ ኖሮ ቀኑም እየመሸ ስለነበርና የቤቱ መብራት ስላላበሩት ከውጪ ከሚመጣው ደብዛዛ ብርሃን በቀር ቤቱ እንደደበዘዘ ነው። አሁንም ዛሬ ያወራናቸው ያለ ድምፅ የተለዋወጥናቸው ሐሳቦችና ስሜቶች የቱጋ እንዳለሽ በትክክል አሳይተውኛል። እድሜ ልኬን ስፈልግ የነበረው አንቺን ነበር አለ ማርቆስ። ስልኩ ሲጮህ ሶፊያን ቆልፏት ይዟት የነበረው ካዝና ከጨለማ ውስጥ ካለው የትዝታ ተራራ በታች ካለው ዋሻ ትተው ነው የነቁት። ማርቆስ የለበሰው ጥቁር ሹራብ ሶፊያ እጅ ላይ ባለው ቀለም ቡራቡሬ ሆኖ ነበር። የሚቀጥሉት ቀናት ለሶፊያ ካሰበችው በላይ የሰራችበት ጊዜ ነበር። ማርቆስም ቁርስ፣ ምሳና እራት አብሯት እየሆነ እስከ እኩለ ሌሊት ድረስ አብሯት እየቆየ ዋና ዋና ስራዎቿን ማጠናቀቅ ቻለች። እነ መላኩ ሊመለሱ አንድ ቀን ስለቀራቸው በመካከላቸው ያበበውን ፍቅር እንዴት እንደሚነግሯቸው እየተሳሳቁ አወሩ። መላኩና ሰሎሜ የመጨረሻ ምሽታቸውን ዋተርፍሮንት በሚባለው ብዙ መገበያያና መዝናኛ ባለበት የሚያምር የከተማይቱ ክፍል ነው ሊያሳልፉ ያሰቡት። ትንሽ ደከም ስላላቸው ከውሃው ፊት ለፊት ካለው አንድ መቀመጫ ላይ ተቀምጠው ሁለቱም በየራሳቸው ሐሳብ ገቡ። ከትላንት ጀምሮ ሲያወሩ የነበሩት መላኩ ሊጽፈው ስላሰበው መጽሐፍ ነው። የመጽሐፉን ርዕስ ምን ሊለው እንዳሰበ ጠየቀችው። መላኩም ርዕሱን አውቄዋለሁ፣ ችግሩ ግን ርዕሱ የታወቀ ያልተጻፈና አልጻፍ ያለ መጽሐፍ መሆኑ ነው አለ። በእጁ የያዘውን አፈር ከአንድ እጁ ወደ ሌላኛው እጁ እያገላበጠ ሐሳቡ እዚያው የተደበቀ ይመስል። ሰሎሜ ጉልበቷን ሲነኳት ትፈራለች። ሳቋንም መቆጣጠር አትችልም። መላኩ ሊጽፈው ያሰበውን መጽሐፍ ርዕስ የተቆለፈበት ቁልፍ ብሎታል። መላኩ የአባባ አረጋው መሞት ሲነግራት የምር ከልቧ እዝን ብላ አባባ አረጋውን ፒያሳ ስታገኛቸው ወደ ነበረው የትዕይንት ትዝታ ወደ ኋላ ነጎደች። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 53 እና የመጨረሻው አሁን ይቀርባል። የተከበራችሁ አድማጮች፣ የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ዛሬ ይጠናቀቃል።
መላኩና ሶሎሜ የመጨረሻ ምሽታቸውን ዋተርፍሮንት በሚባለው ብዙ መገበያያና መዝናኛ ባለበት የሚያምር የከተማይቱ ክፍል ነው ሊያሳልፉ ያሰቡት። አየሩ ጥሩ ስለነበር ሁለቱም ቁምጣና ቀለል ያለ ልብስ አድርገው ሲዞሩ ከዋሉ በኋላ ትንሽ ደከም ስላላቸው ከውሃው ፊት ለፊት ካለ አንድ መቀመጫ ላይ ተቀምጠው ሁለቱም በየራሳቸው ሐሳብ ሰጠሙ። ከጥቂት ቆይታ በኋላ ትከሻው ላይ ራሷን አስደግፋ የነበረችው ሶሎሜ
ምን እያሰብክ ነው የኔ ፍቅር? እንዴት ነው? አዲስ ሐሳብ መጣ እንዴ?
አለች በእጆቿ አንገቱን አቅፋ ጆሮው ላይ ሳም እያደረገችው። ከትናንት ጀምሮ ሲያወሩ የነበሩት መላኩ ሊጽፈው ስለሚያስበው መጽሐፍ ነው። የለም፣ አይገርምሽም? ሐሳቡ እኮ ውስጥ ያለ ግን በቃ ምንም ላወጣው አልቻልኩም።
ቆይ ምንድን ነው የመጽሐፉ ርዕስ የሚሆነው? ወስነሃል?
አለች ሶሎሜ። ከዛ መጀመር ሐሳብ ይሰጠው እንደሆን ብላ። ርዕሱን አውቄዋለሁ። ችግሩ ግን ርዕሱ የታወቀ ያልተጻፈና አልጻፍ ያለ መጽሐፍ መሆኑ ነው አለ መላኩ በእጁ የዘገነውን አፈር ከአንድ እጁ ወደ ሌላኛው እጁ እያገላበጠ ሐሳቡ እዛ ውስጥ የተደበቀበት ይመስል።
ምንድን ነው ርዕሱ? ማወቅ ይቻላል?
አለች እንደለመደችው ጸጉሩን እያሻሸች። የተቆለፈበት ቁልፍ። መላኩ ቀና ብሎ አያት፣ አፉን ጠመም አድርጎ።
ታዲያ ሐሳቡ ቢጠፋብህ ምን ያስገርማል? የምትጽፈው ስለተቆለፈበት ቁልፍ ከሆነ።
ምናልባት ቁልፉን ካገኘ ሐሳብ ሁሉ ተከፋፍቶልህ መጽሐፉን ታገኘዋለህ አይደል እንዴ? ወዴ
ትቀልጅብኛለሽ አይደል? ምናልባት ርዕሱን መወሰኔም ይሆናል ሐሳቤን የቆላለፈው። ርዕሱን መተው ይረዳ ይሆን እንዴ? ግን ደግሞ መተው አልፈልግም አለ የሶሎሜን ጉልበት በጣቶቹ እየነካካ። ሰሎሜ ጉልበቷን ሲነኳት ትፈራለች። ሳቋንም መቆጣጠር አትችልም። እጁን ያዘችበት።
እንዴት መጣልህ ግን? ርዕሱ ራሱ የሆነ ደስ የሚል ምስጢራዊ ነገር አለው። አሪፍ ይመስለኛል
አለች እጁን በእጇ ያዝ ለቀቅ እያደረገችና ሐሳቡን ከዓይኑ ውስጥ ታገኝ ይመስል አጥልቃ እየተመለከተችው። I don't know፣ ትዝ ካለሽ ትዝ ይልሻል አሜሪካ ከመሄድሽ በፊት ራት በልተን ነበር ጋቲ አለ መላኩ ፊቱን ጭምድድ አድርጎ እንድታስታውስ ለመርዳት።
ኦ እንዴት ይረሳኛል ልጄ። አርፍደህ መጥተህ ይቅር ያልኩ ቀን የስንክሳር ወንድም ዳንኤል፣ አባባ አራጋው፣ አረ እንዴት ረሳዋለሁ። አቤት ምን ሆኖ ይሆን? አባባ አራጋው ትዝ ይለዋል? እኔ አሁንም ልክ እንደ ትናንት ነው ትዝ የሚለኝ። ያኮ የረጅም ስቃይ ወራት መጀመሪያ የስንብት ራት እንደነበር እኔም አንተም አላወቅንም ነበር
አለች ሶሎሜ ፍዝዝ ብላ ከባሻገር እርስ በርስ እየተባረሩ የሚጫወቱትን ልጆች እያየች። አይደል? አሁን ሲያልፍ ሁሉም ተረሳ እንጂ በጣም ብዙ ነገር ነው ያለፈው። አልነገርኩሽም እንጂ አንቺ አሜሪካ እያለሽ እኮ የሆነ ጊዜ ላይ ዳንኤል ነግሮኝ ነበር። አባባ አራጋው እዛው መንገድ ላይ ሞተው እንደተገኙ ምን እንደሆኑ እንኳን ማንም ያወቀ አይመስለኝም። ታሪካቸውም ህልማቸውም ፍርሃታቸውም ውስጣቸው እንደተቆለፈ በዛው ሄዱ። ማዘጋጃ መሰለኝ የቀበራቸው ብሎ ወደ ባሻገር እያየ ዝም አለ።
እኔ አላምንም። ወይኔ እኔ እናት እንደዛ እንደተሰቃዩ እንደተንከራተቱ አስቦ፣ ይሄኔ እኮ ልጆች ይኖሯቸዋል። ምን አይነቱ ዘመን ላይ ደረስን በእናት። አዛውንትና ሕፃናት መንገድ ላይ ተጥለው ህብረተሰብ ምንም ማድረግ ካልቻለ ወይም ካልፈለገ በእውነት ትልቅ ችግር ላይ ነን።
ሶሎሜ ከልቧ የምር ዝን ብላ አባባ አራጋውን ፒያሳ ስታገኛቸው ወደ ነበረው የትዕይንት ትዝታ ወደ ኋላ ነጎደች። ታውቂያለሽ፣ አንዳንዴ ሳስበው የሆነ ውል አጣልታለሁ። ማለቴ ህብረተሰብ የሚባለው ነገር ራሱ ምን እንደሆነ ልክ የምድር ወገብ የሐሳብ መስመር እንጂ በእውነት የተሰመረ ነገር እንዳልሆነው ህብረተሰብም የሆነ የሐሳብ ህዝብ ይመስለኛል። እስኪ አስቢው፣ አንቺ ሶስናን እንደ ልጅሽ ባትወስጂ፣ እቴቴ እኔን ከመከራ ውስጥ አውጥታ እንደ ልጇ ወስዳ ባታስተምረኝ ኖሮ ዛሬ እኔም ሶስናም የት ነበር? ምናልባትም በሕይወት ላንኖር እንችል ነበር። የሶለንን አሟሟትና ባይሞት ሊሰራ ይችል የነበረው ደግሞ ስንክሳርን የመሳሰሉ ስንት ሰዎች እንዳሉ። ይሄን እኮ አንቺም የዶክተር ክብሮም ባለቤት በአሜሪካ እኔም የስንክሳር አሻንጉሊት ልንሆን እንችል ነበር። ከዛ ውሎ አድሮ እውነቱን ስናውቀው የመሰረትነው ትዳርና ቤተሰብ ምን ሊሆን እንደሚችል አስቢው። መቂ መጀመሪያ ሲሄድ አክስቴ ቤት የነበረው የድህነት ጥልቀትና ጉስቁልና እንደነገረችን ከሆነ መዓዛ እኔ የዛለታ ባልሄድ ኖሮ መርዝ ጠጥታ ራሷን ልታጠፋ እየተዘጋጀች ነበር። እሷ ሞታ ቢሆን ቤተሰቡ ሁሉ ተበታትኖ አስቢው ዛሬ ምን ይመስል እንደነበር። እንግዲህ እዚህ በእኛ ዙሪያ ያለውን እንኳን ስታየው ኑሮ ሕይወት የሚገርም ጥልፍልፍ መረብ ነው። በዚህ ሁሉ ውስጥ ግን የመከራውም የስኬቱም የድህነቱም የብልጽግናውም የክፋቱም የበጎነቱም ቁልፍ ያለው በአስተሳሰባችንና በአእምሮአችን ላይ ይመስለኛል። ህብረተሰብም ልክ እንደኛ አይነቱ በአንድነት ተደምሮ አስተሳሰባችንም እንደወጥ አገር በተባለ ድስት በአንድነት ተወጡጦ ይመስለኛል። ብዙ ለፈለፍኩ መሰለኝ።
ብሎ እላዩ ላይ ያደረገችውን የሰሎሜን እግር ማሻሸቱን ቀጠለ።
ኧረ በፍጹም። አንዳንዴ እኮ ሁሉንም ሳስበው በቃ ተዝቆም ተዋኝቶም የማያልቅ ውቅያኖስ ነው የሚሆንብኝ። አለ አይደል? ጎዳና ላይ የፈሰሱትን ሕፃናትና አዛውንቶች፣ በሴተኛ አዳሪነት የገቡትን ወጣቶች፣ የፈረሱ ትዳሮች፣ በችግር የተቆራመዱ ቤተሰቦች፣ ደግሞ ገና ከኋላ ቀርነትና ድህነት ያልወጡ ህዝቦቻችንን ሳስብ ልቤ ድክም ይለዋል። ደግሞ አቅም አለው የምትለው ሰው በራስ ወዳድነትና በክፋት ተሞልቶ ከራሱ አጥር ውጪ ማሰብ ሲያቅተው በቃ ግራ ግብት ይለኛል። እኔ ምንም ማድረግ አለመቻሌ የሚያመጣው ልዩነትም አይታየኝም። አለ አይደል? ገባህ?
አለች ሰሎሜ ማለት የፈለገችውን በበቂ እንዳላለች እየተሰማት። ልክ ነው፣ ስሜቱ የአንቺ ብቻ አይደለም። ግን አየሽ እንዳልኩሽ ያ ለአንቺ ባይታይሽም ለሶስና ግን ይገባታል። ለመዓዛና ቤተሰቡ ደግሞ ልዩነቱ የቀንና የማታ ያህል ነው። ለእኔም እንደዛው። ማርቆስ የስንክሳርን ተንኮል ማምከኑስ ልዩነቱ ምን ያህል ነው? በተቃራኒው ደግሞ ምንተስኖት አስተሳሰቡ ተለውጦ ቢሆን ኖሮ ልዩነቱ ለሞቱት ሕፃናትና ለነሳራ ምን ይሆን ነበር? የሶለንና የሶፊያም ሕይወት እንደዚያ አይሆንም ነበር። ተለቅ አድርገሽ ካሰብሽው ደግሞ ማንዴላና ጋንዲ እኔ አንድ ሰው ነኝ ብለው የሰሩትን ሥራ ቢተውት ኖሮ ህንድና ደቡብ አፍሪካ ላይ ልዩነቱ አይታይም ነበር። ሂትለርና ኢዲ አሚን ደግሞ እንደ ጋንዲ በጎና ለሕዝብ አሳቢ አይነት ሰው ቢሆኑ ኖሮ ዓለም ምን ትመስል ነበር? ገንዘባቸውን በየስዊዝ ባንኩና በምዕራባውያን አገሮች የሚቀብሩ የአፍሪካ መሪዎችና ባለጸጋዎች እንደ አረብ ኤሚሬትስ መሪዎች ሕዝባቸው ላይ ቢያፈሱት ኖሮስ አፍሪካ ምን ትመስል ነበር? ፖለቲካውና ኑሮ አልመች ብሏቸው አፍሪካን ጥለው በአውሮፓና አሜሪካ ያሉ ምሁር ልጆቿ እዚሁ ሆነው መስራት ቢችሉ ወይም ቢመርጡስ ሕይወት ለአፍሪካውያን ምን ትመስል ነበር? አለ አይደል? በግልም በአገርም በቤተሰብም በዓለም አቀፍም ነገሩ ያው ነው። አስተሳሰብ፣ የአእምሮ ነጻነትና መለወጥ መኖር አለመኖሩ። ምን ልበልሽ God፣ ሳላስበው እኮ የማያልቅ ዲስኩር ውስጥ አስገባሽ። መላኩ ተንጠራራ።
በጣም አሪፍ ነው። ቆይ ታዲያ ይሄ ሁሉ ሊጻፍ አይችልም? ምን ሆነ የጠፋብህ? እኔ እንደውም ሀሳብ በዝቶብህ እንደሆነ እንጂ ይሄንን ሁሉ እኮ ዝም ብለህ ብትጽፈው ራሱ ቅርጽ እየያዘ ይመጣል። አሁን ሀሳብን ሀሳብ እያነሳው እኮ የተነሳንበትን ነገር ረሳሁት። ስለ መጽሐፉ ርዕስ የጋቲውን እራት አንስተን እኮ ነው እዚህ ሁሉ ውስጥ የገባ ነው። ለምን እንዳረፈድክና ከመጽሐፉ ጋር አያይዘህ ልትነግረኝ ነበር።
ሰሎሜ ነገሩን ወደ መጽሐፉ ርዕስ መለሰችው። አይደል? ይገርማል። በቃ ምንም ነገር አትረሽም አንቺ። ያ ለምን መሰለሽ ያነሳሁት ከቁልፍ ጋር እንዴት እንዳያያዝኩት ለማሳየት ነው። ያን ያረፈድኩት የመኪናዬንም የቤቴንም ቁልፍ መኪናዬ ውስጥ ቆልፌው ነበር። በአንዴ ቤትም መኪናም እንደሌለው ሰው ነበር የሆንኩት። የሌለኝ እኮ ቁልፍ ብቻ ነው። መኪናውን መስበር ነበር መጀመሪያ የመጣልኝ ሐሳብ፣ አልተዋጠልኝም። ከዛም ሽቦ አምጥቼ መቦርቦር ጀመርኩ፣ አልቻልኩም። መቸኮሌ ደግሞ የባሰ አእምሮዬን ሌላ ነገር እንዲፈጥር አልረዳውም። አይገርምሽ? አንዴ ያንን አንዴ ይሄንን ስል ቆይቼ መበሳጨት ስጀምር ይባስ አእምሮዬ ተዘጋጋ። ምንም መፍትሄ አጣሁ። ሁሉንም ትቼ ረጋ ብዬ ከችግሩ ላይ አይኔን አንስቼ መፍትሄው ላይ በጽሞና ሐሳቤን ሳተኩር ብልጭ ያለልኝ ነገር ጎረቤቴ ለካ አገር ያወቀው መካኒክ ነው። ሄጄ ቤቱን ሳንኳኳ እሱም ገና ወደ ቤቱ መግባቱ ነበር። አታምኚም በምን ፍጥነት እንደከፈተው። የመኪናዬን ቁልፍ አስረከበኝ። በቃ በተጨማሪም ሌላ ጊዜ እንደዛ ያለ ችግር ቢያጋጥመኝ ምን ማድረግ እንዳለብኝ አሳየኝ። የቀረው ታሪክ ነው ብሎ አሁንም የዚያን ጊዜ ትዝታ ያመጣ ይመስል አይኖቹ ማለቂያ የሌለውን ውቅያኖስ ተከትለው ሲኮበልሉ፣
ታዲያ እና አሁን አንተ ከምትጽፈው ጋር እንዴት አያያዝከው? ማለቴ ከመጽሐፉ ርዕስ ጋር
ብላ መላኩ የጀመረውን የጠርሙስ ውሃ ተቀብላው ጠምቷት ኖሮ አንደቀደቀችው። ይኸውልሽ ለአንድ ግለሰብም ሆነ ህብረተሰብ፣ ቤተሰብም ሆነ ሀገር የእድገትም ሆነ የውድቀት ቁልፉ መሬቱ ሳይሆን አእምሮው ላይ ነው። መሬቱ የሚቆለፈው የሰው አእምሮ ሲቆለፍ ነው። አንድ ሰው አእምሮ ሲከፈት ሁሉ ይከፈትለታል። የአንድ አገር ህዝብ አእምሮ ሲቆለፍ ሁሉ እያለው ምንም እንደሌለው ሁሉ ሁሉም ነገር ይዘጋጋል። ልክ እንደኔ መኪና ቁልፍ የሰውም አእምሮ ቁልፍ አለው። ለምሳሌ አፍሪካን ውሰጂ፣ ሁሉም ነገር አላት፣ ግን ደግሞ ምንም ነገር የላትም። ያላትም ቢሆን እያጨራረሰን ነው እንጂ እየረዳን አይደለም። እዩ መንገድ ላይ የወደቀውን ለማኝ፣ እስር ቤት የተከማቸውን እስረኛ፣ ሌሊት መንገድ ላይ ተደርድረው የምታያቸው ቆንጅዬ ሴተኛ አዳሪዎች፣ እነሱ ሁሉ አእምሯቸው ተቆልፎባቸው የሀብታም ድሃ የሆኑ ድንቅ ፍጡራን ናቸው። ሌብነት ብትይ ሙስና፣ አምባገነንነት ብትይ ጦርነት፣ ዘረኝነት ብትይ የሃይማኖት ግጭት፣ ሁሉም የአእምሮ መቆለፍ ምልክቶች ናቸው። ስለዚህ አሁን አንገብጋቢውና ትልቁ ቁም ነገር መንገድ መስራት ወይም ህንፃ መገንባት ብቻ ሳይሆን ይህንኑ ለማድረግም ሆነ በተሰራው በቅጡ ለመጠቀም የሚቻለው የሰው አእምሮ ሲከፈትና ከተኛበት የዘመናት እንቅልፍ ሲነቃ ብቻ መሆኑ ላይ ነው። አይመስልሽም ሰሊ? ብሎ እጁን እያወናጨፈ ዝም አለ። ልክ ሐሳቡ በዝቶበት መውጫ እንዳጣ ሁሉ።
ልክ ነው። እና ታዲያ እንዴት ነው የዚህን ቁልፍ ጉዳይ ለመጻፍ ያሰብከው?
አለች የመጽሐፉን አካሄድ አሁንም እንዴት እንደሆነ ከሱ ለመስማት። አእምሮ ምንድን ነው? አእምሮ ሲከፈት የሚሰራቸው ጠቃሚ ተግባሮች ምንድን ናቸው? እነዚህን ተግባሮች ለማሳደግና ለመጠቀም የሚያስችለው መንገዱ እንዴት ነው? አእምሯችንን እንዲቆለፍና እንዲከፈት የሚያደርጉ ሁኔታዎች ምንድን ናቸው? በህብረተሰብ ውስጥ ያሉ እንደ ቤተሰብ፣ ትምህርት ቤት፣ ሚዲያ፣ መንግስት፣ art ወዘተ የመሳሰሉ ተቋማት አእምሮን ከመቅረጽና በአእምሮም ከመቀረጽ አኳያ ያላቸው ስፍራና ድርሻ ምንድን ነው? ብዙ ነው ሐሳቡ። ይህንን ሁሉ በዝርዝርና በግልጽ ማስረዳት ነው። እኔ የሚመስለኝ ህዝባችንን ከራስ ቅሉ ውስጥ የተሰወረውን የከበረ ሀብት ምንነት በማስረዳት ከተኛበት አእምሯዊ እንቅልፍ ብናነቃው፣ ከእንቅልፉ ባኖ ሲነሳ ደግሞ አእምሮውን ለተፈጠረበት ዓላማ ብናሰለጥነውና ብናስታጥቀው ይህች ሀገር ይህች አህጉር የት እንደምትደርስ ይታየኛል። መላኩ የመጽሐፉን ጭብጥና የህልሙን መዓዛ ፊት ለፊታቸው ካለው ባህር ተነስቶ ሽው እያለ ወደ እነሱ ከሚነፍሰው ነፋስ ጋር እያማገ አጣጣመው።
ታዲያ ጻፈዋ መሌ፣ ሐሳብ እኮ አለ። ይኸው ሞልቶ ሊፈስ እኮ ነው። ጻፈዋ። ምንድነው ችግሩ? የሶልን ማስታወሻ በዚያ ፍጥነት እንዴት እንደጻፍከው ታውቃለህ። ይህንን ግን ብትጽፈው ምንም ቃል የለኝም። ለትውልድ ነው መሰረት ጥለህ የምታልፈው። ለምን አሁን ወደ አዲስ አበባ እንደተመለስን ስራህን ሁሉ አቁመህ መጻፍ አትጀምርም? ግድ የለህም፣ ለኑሯችን እንደው እኔ አለሁ። ምንም ማሰብ የለብህም። በእውነት መሌ፣ አይ እኔ ቆንጆ።
ሰሎሜ ከፊቱ በርከክ ብላ እጆቿን በአንገቱ ዙሪያ ጠምጥማ ከንፈሩ ላይ ሳም እያደረገች ስታበረታታው፣ ሰሊ ነፍስ ማር እኮ ነሽ። እስኪ ወደ አዲስ አበባ ስንመለስ በደንብ እናወራዋለን። እስከዛ ግን እስኪ ከውሃው ከባህሩ ዙሪያ እንቀመጥ፣ እያሰብን እንመላለስ። የቁልፉን ማስቀመጫ እንረዳው፣ በውስጡ የተቀበረውን ሀብት እንመርምረው ብሎ ራሷን እያሻሸ ሳም አደረጋትና ብድግ አለ። ከዛም ሰሎሜን ከተቀመጠችበት ታቅፎ ሲያነሳት በሳቅ እየጮኸች አንገቱ ላይ ተጠመጠመችበት።
እንዳቀፋት ትንሽ ሄዶ ባህሩ ዳር ሲደርሱ አንገቱ ላይ ሳም አደረገችውና ሸርተት ብላ ወረደች። እጅ ለእጅ ተያይዘው ማለቂያ መድረሻ ከሌለው ከሰፊው ባህር ፊት ቆሙ። ከአድማሱ ማዶ የራቀውን የአእምሮን ምስጢር የለውጥን ቁልፍ ለማጥመድ ይመስል ደግሞም ከሰፊው ባህር የሚነፍሰው አዲስ ነፋስ ከሩቅ ማዶ ተሸክሞ የመጣውን የለውጥ መንፈስ በልቦናቸው እንዲያነፍስበት ባህሩ ቀለም፣ ነፋሱ ሐሳብ፣ ዛፎቹ ብዕር ሆነው ሊጨብጣቸው ተመኘ። ስለ አእምሮ ሊጽፍ የተቆለፈበትን ቁልፍ የሚከፍተውን የእውቀት ቁልፍ ለሁሉም ሊያስጨብጥ ድንገት ቆም አለና ሁለት እጆቹን የሰሎሜ ትከሻ ላይ ጣል አድርጎ አንዴ እሷን አንዴ ደግሞ ወደ ውቅያኖሱ እየተመለከተ የሰው አእምሮም በትክክል የሚዋኝበት ቢገኝ ከውቅያኖስ የጠለቀ፣ ከሰማይ የራቀ፣ ከሐሳብ የረቀቀ፣ በዋጋው ከሁሉ የላቀ፣ ተቆፍሮ ያልተደረሰበት ውድ ሀብት ነው። ግን የተቆለፈበት ቁልፍ ነውና ቁልፉን ለማግኘት ቁልፉ የተቆለፈበትን ደጃፍ ለመክፈት የሚያስችለውን ቁልፍ እስክናገኝ ተስፋ መቁረጥ የለብንም። ከቁልፉ ብዙ የራቅን አይመስለኝም ሲል መስማማቷን በደማቅ ፈገግታዋ ገልጻ አንድ እጁን ትከሻዋ ላይ እንዳለ በግራ እጇ ይዛ ሌላ እጁን ደግሞ በወገቡ ዙሪያ ባደረገችው እጇ ጠበቅ አድርጋ ያዘችና ልትጠልቅ የደረሰችውን ጀንበር እያዩ ወደፊት መራመዳቸውን ቀጠሉ። መጽሐፉ ተፈጸመ። ታሪኩ ግን ይቀጥላል።